አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው ዓለምን ጉድ ስላስባለውና ቀጣይ እጣ ፋንታ ስለጠፋባት በተለይም ደግሞ ስለ አሜሪካ ውርደትና ስለ አፍጋናውያን ደስታ በተመለከተ ይሆናል። ላፍታ አብራችሁን ቆዩ። ለታጠቅ ሚዲያ ቻናል አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe አድርጋችሁ የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። ውድ የታጠቅ ሚዲያ ተከታታዮች፣ በመላው ዓለም ላይ የሰሞኑ መነጋገሪያ የሆነው፣ ለማመን የሚከብደው ነገር ግን እውነት የሆነው አፍጋናውያን የዓለማችን ሀያል ሀገር መሆናቸውን አረጋገጡ። የሶቪየት ሕብረትን አንኮታኩተው ያሸነፉት አፍጋናውያን ዛሬም እነሆ የ60 ሀገራት ኔቶን ወይም ደግሞ የዓለማችን ሀያል ሀገር አሜሪካን አንገት አስደፍተዋል። አሜሪካውያን ለ20 ዓመት ያክል በአፍጋናውያን ላይ ያደረሱትን ግፍና መከራ ዛሬ እየመረራቸው ቢሆን እግሬን አውጪ ብለው ፈርጥጠዋል። ይህ ደግሞ በዓለም ሚዲያ ታይቷል። አፍጋናውያን የዓለማችን ቁንጮ ሀያል ሀገር መሆናቸውን አረጋግጠዋል። ካሁን በኋላ አፍጋንን የሚረግጣት የለም። አፍጋናውያን በልጆቿ ተከብራና ታፍራ ትኖራለች። አፍጋናውያን ብዙ መስዋዕትነትን ከፍለዋል። የዓለም ሀያላን ሀገራት ተረባርበውባቸዋል። እጅግ በዓለማችን አለ የሚባለው እናት ቦምብ የሚባለው ሳይቀር ተሞክሮባቸዋል። ነገር ግን አፍጋናውያን ወይ ፍንክች ነው ያሉት። ለ20 ዓመት ያደረጉት ትግልም እነሆ በአሸናፊነት ተወጥተዋል። በተለይም ደግሞ የመጨረሻ አወጣጣቸው ዓለምን ግራ አጋብቶታል። ከአሜሪካ ጋር ብሎም ከውጭ ከምዕራባውያን ጋር ሲሰሩ የነበሩ ከ44 ሺህ የሚበልጡ አስተርጓሚዎች፣ ሰላዮች፣ ሹፌሮች፣ ሻይ ቀጂዎች ሁሉ መድረሻቸው ጠፍቷቸው ታይተዋል። የአፍጋኒስታን የታሊባን ወታደሮች ወደ ካቡል መጠጋታቸውን ተከትሎ ነበር አሜሪካ ከሰሞኑ ከ20 ሺህ የሚበልጡ አፍጋናውያንን ወደ አሜሪካ አጓጉዛለሁ ስትል የነበረችው። አሜሪካ የስለላ ድርጅት አሁንም ጠንካራ ነው። በአፍጋኒስታን የሚገኙ ዜጎቿን በአፍጋን ያሉ ዜጎች እንዳያግቱባት ሁሉንም ወደ አሜሪካ እወስዳለሁ፣ በስለላም ሆነ በትርጉም ሲያገለግሉ የነበሩ አፍጋናውያንን ትቼ አልሄድም፣ ለዚህ አሸባሪ ቡድን አልሰጣቸውም ትል ነበር። ይህን ሁሉ ስታደርግ ግን ጠንቅቃ ታውቃለች፣ ወይም ደግሞ በዜጎቿ ላይ ጥቃት እንዳይደርስ እያሰበች ነበር። ነገር ግን የታሊባን ወታደሮች ገሰገሱ። እንደ አቦ ሸማኔ በአራቱም አቅጣጫ እየፈጠኑ ሲመጡ ያንን የሚቋቋም አንድም አካል አንድም ኃይል አልነበረም። የአፍጋኒስታኑ ጠቅላይ ሚኒስትር ሀገራቸውን ጥለው ፈረጠጡ። አሜሪካም በልዩ ኮማንዶ ዜጎቿን በተለይም የኤምባሲ ሰራተኞቿን ለቃቅማ አስወጣች። አየር መንገዱ ተተራመሰ። በአፍጋኒስታን በዚህ ዘመን ታይቶ የማይታወቅ ለወደፊትም እጅግ አስደንጋጭ ሆኖ በብዙዎች ሕሊና የሚታይ አውሮፕላኑን ወረሩት፣ በላይም በውስጥም። ነገር ግን ብዙዎችን እየጨፈለቃቸው፣ ብዙዎቹ ደግሞ አየር ላይ እንደ ዶሮ እየወረዱ ሲፈጠፈጡ ታዩ። ይህ ሁሉ የሆነው የአፍጋኒስታን ከአሜሪካ ጋርና እንዲሁም ከኔቶ ጋር አብረው ሲሰሩ የነበሩ አፍጋናውያን በአሁኑ ጊዜ ይህ ታሊባን እያነቀ ያርደናል አይተወንም በሚል ነው። ሀገራቸውን አሳልፈው ምስጢር ሲሰጡ የነበሩ፣ በትግሉ ላይ ከፍተኛ የሆነ የአሜሪካ የደህንነት ሰራተኛ የነበሩ፣ አሜሪካ ግን በመጨረሻ በእነሱ ላይ ተጫውታባቸዋለች። በአሁኑ ጊዜ በዓለማችን ከፍተኛ የሆነ ጥያቄም እየተነሳ ይገኛል። ከተነሱት ጥያቄዎች መካከል የአውስትራሊያው ጠቅላይ ሚኒስትር የአሜሪካውን ጆ ባይደን ስልጣናቸውን ሊለቁ ይገባል፣ ዓለምን አዋርደዋል ብለዋል። አሜሪካንም ክብሯን አስነክተዋል። በተለይም ደግሞ የመጨረሻው በአየር መንገዱ ላይ የነበረው ትርምስና ነፍስ ውጪ ነፍስ ግቢ በጣም ያም ነበር ብለዋል። በተለይም ደግሞ የታሊባን አመራሮች በቤተ መንግስቱ ላይ የመክፈቻ ንግግር ባደረጉበት የአውስትራሊያው ጠቅላይ ሚኒስትር እንደተናገሩት ይህንን ማመን ከብዶኝ ነበር፣ ራሴንም ስቼ ነበር። እውነት ይሄ አሁን የተፈጸመ ነው? ለማመን በጣም እቸገራለሁ ነበር ያሉት። በመሆኑም ይህ እውነት ከሆነ የአሜሪካው ፕሬዝዳንት ጆ ባይደን በአስቸኳይ ስልጣናቸውን መልቀቅ አለባቸው ነበር ያሉት። ይህንን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን ስልጣን የምለቅ ከሆነ የ60 ሀያላን ሀገራት መሪዎች መልቀቅ አለባቸው። አሜሪካ ብቻዋን ኃላፊነት አትወስድም። እስካሁን ድረስ በቢሊዮን የሚቆጠርና ብዙ ልጆቿን ገብራለች። በመሆኑም ኃላፊነቱን መውሰድ ካለብን በጋራ ነው ብለዋል። ያም ሆነ ይህ ቀጣዩ የአፍጋኒስታን ሁኔታ እጅግ አነጋጋሪ እንደሚሆን ይነገራል። ከወዲሁ ፓኪስታን አብራ ለመስራት ዝግጁ መሆኗና በተለይም ደግሞ ለአፍጋኒስታናውያን እንኳን ደስ አላችሁ ብላለች። የግፍና የስቃይ መከራ በልጆቿ አፍጋናውያን ዛሬ ነፃ ወጥታለች ያሉት የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን ነበሩ። በመሆኑም ከወንድሞቻችን ጋር አብረን እንሰራለን ብለዋል። በሌላ በኩል የታሊባን አመራሮች እንደሚሉት ከሆነ እኛ ከዓለም ተገልለን አንኖርም። በመሆኑም ስለ ስትራቴጂዎቻቸውና ስለ ፖሊሲዎቻቸው በቅርቡ ለዓለም ይፋ እንደሚያደርጉ ገልጸዋል። ይህንን ተከትሎ አንዳንድ የሙስሊም ሀገራትም ድንጋጤ እንደተፈጠረባቸው እየተነገረ ይገኛል። ታሊባን ካሁን በኋላ ደፍሮ የሚነካው በዓለማችን እጅግ ሀያላን ሀገራት የማይነኩት ሀያል ሀገር ሆኗል። አፍጋኒስታን ከዚህ ቀደም የሶቪየት ህብረትን ያንኮታኮተችና ዛሬም የዓለማችን ግዙፍ ሀያል ሀገር አሜሪካን አሳፍራ ልካለች። ካሁን በኋላ ከታሊባን ጋር የሚሳፈጥ አንድም ሀገር አይኖርም። ታሊባን የዓለማችን ቁንጮ ሀያል ሀገርም ሆኗል። ድሉንም አስመዝግቧል። ይህንን ተከትሎ የተለያዩ ሀገራት ድንጋጤ ተፈጥሮባቸዋል። ካሁን በኋላ አፍጋኒስታን ዳግም የአሸባሪዎች መፈልፈያ ትሆን ይሆን ወይስ በሚል። ያም ሆነ ይህ አፍጋናውያን በራሳቸው ፖሊሲ በራሳቸው ምድር የራሳቸውን ሀገር የማስተዳደር እቅድ እንጂ ማንንም የመረበሽ ወይም ደግሞ የተሰጣቸውን የአሸባሪነት ስም እንዲነሳ እንደሚጠይቁም ገልጸዋል። የዛሬ 20 ዓመት ገደማ ነበር በአሜሪካ በኒውዮርክ ደርሶ በነበረው ጥቃት ምክንያት አፍጋኒስታን የአሸባሪዎች መፈልፈያ ናት በሚል የአሜሪካ የወቅቱ ፕሬዝዳንት የነበሩት ጆርጅ ደብሊው ቡሽ የዓለማችንን እጅግ ግዙፍና ዘመናዊ ጦራቸውን ይዘው ወደ አፍጋኒስታን ዘመቱ። በአፍጋኒስታን የነበረው ጦርነት እጅግ እልህ አስጨራሽ ነበረ። በተለይም አሜሪካ የአፍጋኒስታናውያን መሪዎችን ለመያዝ ያደረገችው ሙከራ አልተሳካም። በወቅቱ ጠቅላይ ሚኒስትር የነበሩት ሙላህ ሙሐመድ ዑመር በተደጋጋሚ ገደልናቸው ብትልም ነገር ግን አሜሪካ አልተሳካላትም። የተገደሉትም ንጹሐን ዜጎች ነበሩ። አሜሪካ በተደጋጋሚ አሸባሪ የምትላቸውን የአልቃኢዳ ብሎም ደግሞ የሙላህ ሙሐመድ ዑመር ተባባሪዎች ናቸው ያለቻቸውን በአየር ጥቃት በሚሳይል ገድያለው ብትልም ነገር ግን እውነታው ውሸት እየሆነ መጣ። በተደጋጋሚ ተገለዋል የተባሉት ሙላ መሐመድ ዑመር እየቆዩ ከዋሻ በሞተር እስካመለጡበት ጊዜ ድረስ ሞተዋል ስትል ነበር አሜሪካ። ብሎም ቆይቶ በታይፎይድ በሽታ መሞታቸው ተነገረም። ጦርነቱ እጅግ እልህ አስጨራሽ ነበር። አሜሪካ አሉኝ የምትላቸውን የኬሚካል የጦር መሳሪያዎችንም በአፍጋናውያን ተጠቅማባቸዋለች። የዓለም አቀፉ ሕግ የደነገገውና በተለይም ደግሞ በጦርነት ላይ እንዳይውል የተጠቀመበትን አሜሪካ ግን በአፍጋኒስታናውያን ላይ ተጠቅማለች። የክላስተር ቦምብም አዝንባባቸዋለች። እናት ቦምብ የሚባለውንም ጋራ ተራራውን ደረማምሰዋለች። በአፍጋኒስታን እጅግ አሳዛኝ በሙሽሮች ላይም የአየር ጥቃት ደርሶ ሰርግ ሊበሉ የመጡት በጅምላ የሞቱበትም ከማይረሱት አሳዛኝ ታሪኮች መካከል ሆኗል። በአፍጋኒስታን ባሳለፍነው 20 ዓመት ያላለፈባቸው ግፍና መከራ አልነበረም። ነገር ግን በመጨረሻ በጀግና ልጆቿ አፍጋኒስታን እነሆ ነፃ ወጥታለች። ያለፈው ግፍና መከራ ሳይሆን ብዙ ሀገራትን ያስጨነቃቸው ቀጣዩ የአፍጋኒስታን እጣ ፋንታ መሆኑም እየተነገረ ነው። መገናኛ ብዙሃን እንደሚሉት ብሎም አንዳንድ ፖለቲከኞች ካሁን በኋላ አፍጋኒስታን ይላሉ የዓለማችን ስምንተኛዋ አህጉር ናት። ካሁን በኋላ የዓለም አቀፉ ሕግ የማይዳኛት፣ የዓለም ሀያላን ሀገራት ማዕቀብ ወይም የጦር መሳሪያ የማያንበረክካት ነፃ የሆነች ምድር ብለዋታል። አፍጋኒስታናውያን ካሁን በኋላ እነሱ በሚያወጡት ፖሊሲ ብቻ ይመራሉ። ሀያሏ አሜሪካም ሆነች ኔቶ ማንም የማያንበረክካቸው፣ ራሻም ሆነች አሜሪካ ቀምሰው የተመለሱባት የምድራችን የሀያላን ሀገራት ማንበርከኪያ፣ የግፈኞች መቀበሪያ ምድር ሆና እነሆ አፍጋኒስታን ባንዲራዋን በዓለም ላይ ከፍ አድርጋ አውለብልባለች። እና አሜሪካ የመደቡት ባለስልጣኖቻቸው ገደል ገብተዋል። ብሎም ከነሱ ጋር ሲሰሩ የነበሩ ሰላዮች፣ አስተርጓሚዎች ብሎም ደግሞ የሀገራቸውን ምስጢርና በወገኖቻቸው ላይ ግፍ የፈጸሙ ሁሉ እነሆ አሜሪካ አራግፋቸው ሂዳለች። ነገር ግን በአሁኑ ጊዜ ታሊባን እንደሚለው ከሆነ ለዜጎቹ በሙሉ ምህረት እንደሚያደርግ ገልጿል። ያም ሆነ ይህ የዓለም ሀገራት በአሁኑ ጊዜ አግራሞትን ፈጥሮበታል፣ ስጋትም ገብቷል። አሜሪካም የሽንፈት ካባዋን ተከናንባለች። እየመረራትም ቢሆን ውጣዋለች። አሜሪካ ገስግሳ ገብታ አሁንም ገስግሳ ለመውጣት ተገዳለች። በአፍጋኒስታን ያገኘችው አንዳች ነገር የለም። ይልቁንስ ከብረት ከአለት የጠነከረውን የአፍጋኒስታንን ተራራ ብዙ ዜጎቿን ገብራለች። በቢሊዮን የሚቆጠር ገንዘቦቿንም አፍስሳለች። የአሜሪካን ሀያልነትንም መና አስቀርተዋለች። በአሁኑ ጊዜ የዓለማችን ሀያል ሀገር ብሎ ማለት አፍጋኒስታናውያን ናቸው። ካሁን በኋላ ማንም ደፍሮ እነሱን የሚሳፈጥ አይኖርም። ውድ የታጠቅ ሚዲያ ተከታታዮች፣ ቀጣይ ዓለም አቀፍ የሆኑ መረጃዎችንም የምናቀርብ ሲሆን መረጃውን ከወደዱት like እና share በማድረግ ለሌሎችም ያጋሩ። በድጋሜ ለታጠቅ ሚዲያ ቻናል አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ እንዲሁም የደወል ምልክቱን በመጫን መረጃዎቻችንን በፍጥነት ማግኘት የምትችሉ መሆኑን እንገልጻለን።